የሚስጥረ ክርስቶስ አንድ የምናይበት አቅጣጫ የክርስቶስ ስልጣን ሚስጥር የሚል ነው። የሚቀጥለው ሳምንት የክርስቶስን ስልጣን ሚስጥር እየተማርንና እየተለማመድን ይሄንን መልእክት እንዘጋለን። ባለፈው 15 ቀን የክርስቶስ ማንነት ሚስጥር በሚል የሚስጥረ ክርስቶስን፣ የክርስቶስን ሚስጥር ጉዳይ፣ ክርስቶስ ማን ነው፣ የክርስቶስ ማንነት ሚስጥር የሚለውን በዝርዝር ተመልክተናል። ዛሬ ደግሞ የክርስቶስ ትምህርት ሚስጥር በሚል ሀሳብ የእግዚአብሔርን ቃል እንካፈላለን። ባለፈው ጊዜ እንደ መንደርደሪያ እንደነገርኳችሁ አንድ ሳምንት gap ስለተፈጠረ ፍሰቱ እንዳይጠፋባችሁ ትንሽ ነገር ከትምህርቱ አውድ፣ ከትምህርቱ ጠቅላላ መንፈስ አንጻር ጥቂት ነገሮችን ልናገር። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ ስንነጋገር ትምህርቱንም ስንጀምር ሚስጥረ ክርስቶስ በቆላሲያስ መጽሐፍ ውስጥ፣ ለምን በቆላሲያስ መጽሐፍ ውስጥ አተኩረን ሚስጥረ ክርስቶስም ወይም የክርስቶስን ሚስጥር ማወቅ እንደሚገባን ስለ መጽሐፉ የተለየ ይዘት ትንሽ ነገር ተነጋግረናል። ከዚያ ባለፈ ስለ ክርስቶስ ሚስጥር ማወቅ ለሕይወት ያለውን ትልቅ ፋይዳም በእግዚአብሔር ቃል ተመልክተናል። እንግዲህ የክርስቶስን ሚስጥር ማወቅ ያለውን ከበድ ያለ፣ ጠንከር ያለ መንፈሳዊ ሁለንተናዊ ፋይዳ ባለፈው ጊዜ ተነጋግረናል። ቆላሲያስ ምዕራፍ 2 ቁጥር 2 ላይ ሐዋርያው ጳውሎስ በዚሁ የመጽሐፍ ቅዱስ ክፍል በአዲሱ መደበኛ ትርጉም በትንሽ ዘርዘር ባለና ሰፋ ባለ ሁኔታ ይናገረዋል። እኔ መደበኛው ትርጉም ላንብብላችሁ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ አለ። የእግዚአብሔር ምስጢር ማን ነው? ክርስቶስን፣ እርሱን እንዲያውቁ እጋደላለሁ። ጳውሎስ የሚጋደልበት የእውቀት መረዳት ትውልዱ እንዲያገኝ የሚፈልገው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁት ነው። ክርስቶስን ማወቅ ምን ማለት ነው? ክርስቶስን እምናቅ የሚመስለን ልክ አለ። ግን ሐዋርያው ጳውሎስ የሚጋደልበት፣ እንዲያውም የክርስቶስን ምስጢር እገልጥ ዘንድ ስለ እኔ አብዝታችሁ ጸልዩም ብሎ የጸሎት ድጋፍ ሁሉ የሚጠይቅበት ጉዳይ ነው ይሄ ጉዳይና የክርስቶስን፣ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ የሚፈልግበት አቅጣጫ ምንድን ነው? አንደኛ ስለ ክርስቶስ ማንነት ምስጢር፣ ሁለተኛ ስለ ክርስቶስ ትምህርት ምስጢር፣ ሶስተኛ ስለ ክርስቶስ ስልጣን ምስጢር ነው። እግዚአብሔር ይመስገን። ባለፈው ሳምንት እንዳልኩ 15 ቀን የክርስቶስ ማንነት ምስጢር ላይ ተነጋግረናል። ዛሬ ደግሞ የክርስቶስ ትምህርት ምስጢር ላይ እንነጋገራለን። እግዚአብሔር የተመሰገነ ይሁን። ቆላሲያስ ምዕራፍ 2 ቁጥር 8፣ አሁንም በቆላሲያስ መጽሐፍ አውድ ውስጥ ነው እነዚህን ነገሮች የምንነጋገረው። ምስጢረ ክርስቶስ በቆላሲያስ ስንል የቆላሲያስ መጽሐፍ የጥቅስ በጥቅስ ጥናት አይደለም የያዝነው። በቆላሲያስ መልእክትና መንፈስ ውስጥ ግን ስለ ክርስቶስ ልናቅ የሚገባውን ልዩ ልዩ ነገሮች እንድናውቅ ነው የእግዚአብሔርን ቃል እየመረመርን ያለ ነው። እንዲህ ይላል ቆላሲያስ ምዕራፍ 2 ቁጥር 8፣ እንደ ክርስቶስ ትምህርት ሳይሆን ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ብሎ ሐዋርያው ጳውሎስ ለቆላሲያስ ቤተ ክርስቲያን፣ ያም ደግሞ እንደገና በሎዶቅያም እንዲነበብ መጨረሻ የመጽሐፍ ቅዱስ ክፍል ላይ ያዛል። ይሄ actually የመጽሐፉን canonize ያደረጉት አባቶች ቆላሲያስ እና የሎዶቅያ መልእክት ሊሉ ታስበው ነበር። ምክንያቱም እዚሁ መጽሐፍ ቅዱስ ክፍል ላይ ይህቺ መጽሐፍ በእናንተ ዘንድ ከተነበበች በኋላ ደግሞም በሎዶቅያ ላሉትም ቅዱሳን ትነበብ ስለሚል መልእክቱ ለቆላሲያስም ለሎዶቅያም ነው ብለው በዚህ ሊያወጡት ነበር። የቆላሲያሱ ቀጥተኛ ስለሆነ አድራሻው ያኛው CC ነው ብለው ያው ማንበባቸው አይቀርም ብለው በዚህ ሰጥተውናል። እግዚአብሔር ይመስገን። ነገር ግን መልእክቱ የቆላሲያስም የሎዶቅያም ቤተ ክርስቲያን መልእክት ነውና ባለፈው ስነግራችሁ እንደነበረ የቆላሲያስ ቤተ ክርስቲያን በአቅራቢያ ያሉትም ቅዱሳን ህብረቶች በነገረ ክርስቶስ፣ በ Christology ጉዳይ ብዙ የተዛባ ነገር ውስጥ ስለገቡ፣ አንደኛው በነገረ ክርስቶስ የተዛባ ነገር ውስጥ ከገቡበት አቅጣጫ ስለ ትምህርተ ክርስቶስ ነው። ስለ ክርስቶስ ትምህርት፣ ክርስቶስ ምን አስተማረ፣ ምን መንፈስ፣ ምን መልእክት ያለው ነገር አስተማረ በሚለው በክርስቶስ የትምህርት ጉዳይ ላይም የተዛባ ነገር ስለነበራቸው እንደ ክርስቶስ ትምህርት ሳይሆን ብሎ ከክርስቶስ ትምህርት ጋር ተቃርኖ ያላቸውን ነገሮች ይጠቅስላቸዋልና በአንዱ የነገረ ክርስቶስን የሚስጥረ ክርስቶስን ጉዳይ የማወቅ አቅጣጫ የክርስቶስን ትምህርት የተለየ ልዩነት ማወቅ ነው። የክርስቶስ ትምህርት የተለየ ነው። እስቲ እጆቻችሁን አንሱ፣ የክርስቶስ ትምህርት በሉ እስቲ። እንደ ክርስቶስ ትምህርት ሳይሆን፣ the doctrine of Christ, not about Christ, of Christ።
ስለ ክርስቶስ የምንማረው ሳይሆን ክርስቶስ ያስተማረው፣ ክርስቶስ ከአብ ዘንድ ይዞት የመጣው ትምህርት፣ ክርስቶስ ከሱ በፊት ከነበሩት አስተማሪዎች በተለየ ሁኔታ ይዞት የመጣው ትምህርት ጭብጥ ማለት ነው። እግዚአብሔር ይመስገን። እንደ ክርስቶስ ትምህርት ሳይሆን ብሎ ያንን የክርስቶስን ትምህርት የሚጻረሩትን የትምህርት አግባቦችና አቅጣጫዎችም በኋላ እናያቸዋለን፣ ሲናገር እንመለከታለን። ዛሬም በዚህ አቅጣጫ ስለ ክርስቶስ ትምህርት ሚስጥር በዚህ የቆላስይስ መጽሐፍና በሌሎችም የመጽሐፍ ቅዱስ ክፍሎች አጣቃሽነት አንድ መሰረት ያለው ነገር እንይዛለን። እግዚአብሔር ይመስገን። ይሄ የክርስቶስን ትምህርት ነገር ማዛባት አደጋው መዘዙ ከባድ ነው። የክርስቶስ ትምህርት አንዳንዴ ያው በቀላሉ የምንረዳው ወይም የምናውቀው ይመስለንና እንዘናጋበታለን። ነገር ግን የክርስቶስን ትምህርት ሚስጥር መረዳትና ማስተዋል በጣም ወሳኝነት ያለው ጉዳይ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ለሚመጣ ሁሉ፣ ለሚመጣ ሁሉ በክርስቶስም ትምህርት ለማይኖር ሰው ጤና የለውም፣ ሰላም የለውም፣ በረከት የለውም፣ ፈውስ የለውም፣ ኃይል የለውም አይደለም የሚለው። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። So missing the doctrine of Christ is missing God himself። በክርስቶስ ትምህርት የተዛባ ነገር ውስጥ መግባት የእግዚአብሔርን ነገር፣ የእግዚአብሔርን አብሮነት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን አምላክነት በሕይወታችን ማጣት እንደሆነ ይናገራል። በክርስቶስ ለሚኖር ደግሞ አብና ወልድ አሉት። ሃሌሉያ። በክርስቶስ ትምህርት መኖር የሚያረጋግጠው የብዙ ነገሮችን መገኘት ሳይሆን የአብና የወልድን የእግዚአብሔርን በአንተ መገኘት ነው። ክብር ለኢየሱስ ይሁን። አሜን። እስቲ በምድርና በሰማይ ከምንም ነገር በላይ ቢኖራችሁ የምትወዱት፣ ባይኖራችሁ ደግሞ በፍጹም መጎዳት የምትጎዱበት እጥረትም ይሁን እጦት ማን ነው፣ ምንድን ነው ብላችሁ ምን ልትመልሱልኝ ትችላላችሁ? ሰው ገንዘብ ሳይኖረው ይኖራል። ጤና ሳይኖረው ሊኖር ይችላል። ሰላም ሳይኖረው ሊኖር ይችላል። አምላክ ከሌለው ግን ቢኖርም የሞተ ነው። አሜን። እስቲ አሜን በሉ በደንብ። ይሄ የክርስቶስ አሁን ሐዋርያው ዮሐንስ በዚያ ጊዜ የነበሩትን ቅዱሳን ለክርስቶስ ትምህርት የጠራ ይዘትና የጠራ ባለቤትነት እንዲቆሙ ሲያጋድላቸው ነው ያለው። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር what is he going to miss? ምንድን ነው የሚያጣው? ምንድን ነው የማይኖረው? አንዳንድ ነገሮች እኮ ባይኖሩን፣ አንዳንድ ማስተዋሎች፣ አንዳንድ ትምህርቶች ባይኖሩን ምናልባት የሆኑ ነገሮች ልናጣ እንችላለን ከህይወታችን። ይሄ ሊያጣ ይችላል፣ ያን ልናጣ እንችላለን። የክርስቶስ ትምህርት በተባለው ውስጥ ግን የምናጣው ነገር በዚያ መኖር ሲያቅተን፣ ያንን መረዳት ሲያቅተን፣ ያ ሲዛባብን ግን አምላክ የለውም። We live as if we have no God። እግዚአብሔር አምላክ እንደሌለው። ደግሞ በክርስቶስ ትምህርት ስንኖር፣ በክርስቶስ ትምህርት ስንሆን፣ ስንመላለስ ደግሞ አብና ወልድ አሉት ይላል። ክብር ለኢየሱስ ይሁን። ከዚህ የተነሳ እንዲያውም ስለ ትምህርቱ፣ ስለ ክርስቶስ ትምህርት ሚስጥር ዋጋ ጨምሮ ሲነግራቸው ምን አለ? ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ፣ የክርስቶስ ትምህርት፣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራ ይካፈል። ይሄን የሚለው የፍቅር ሐዋርያ የተባለው ዮሐንስ ነው። ሐዋርያው ዮሐንስ ከወንጌሉ ጀምሮ በመልእክቶቹ ሁሉ ፍቅር ሰባኪ ነው። እግዚአብሔር ፍቅር እንደሆነ የተረከልን እሱ ነው። የፍቅር ሰባኪ ነው። ነገር ግን የክርስቶስን ትምህርት ባማከለ ሁኔታ ጭራሽ ሰላም አትበሉ፣ አትቀበሉ እስኪል ድረስ ምን ያህል የክርስቶስ ትምህርት ምስጢር መረዳት ወሳኝ ለእኛ ሕይወት ከሚሰጠው ነገር አንጻር፣ በመስተጋብራችንም ካለው ነገር አንጻር የጠበቀ ነገር ሲያስቀምጥ እንመለከታለን። እግዚአብሔር በክርስቶስ ትምህርት ምስጢር፣ ሃሌሉያ፣ መልካምና ጤናማ የሆነ ነገር የምንይዝ ሰዎች ያድርገን። አሜን በሉ በደንብ። ሃሌሉያ። ለዚህ ነው የክርስቶስን ትምህርት ምስጢር ሐዋርያው ጳውሎስ እጋደላለሁ፣ የእግዚአብሔር ምስጢር ክርስቶስን እንዲያውቁ እጋደላለሁ ሲል ምነው ክርስቶስን የሚያውቁት? እንዲሁ የተለመዱትን አንዳንድ ከሱ ስራ ጋር፣ ከሱ ተግባር ጋር፣ ከሱ ታሪክ ጋር የተያዙ ጥቂት ነገሮች አይደለም። የክርስቶስን የማንነት ምስጢር፣ የክርስቶስን ትምህርት ምስጢር፣ የክርስቶስን ስልጣን ምስጢር፣ እነዚህን ሲያውቁ ነው ተደላድለው የሚቆሙት እያለ ሐዋርያው ጳውሎስ ይናገራል። እግዚአብሔር ይመስገን። ሃሌሉያ። እንግዲህ የክርስቶስን ትምህርት በተዛባ ሁኔታ ሳይሆን በትክክለኛው መንገድ መረዳት፣ የክርስቶስን ትምህርት ሚስጥር መያዝ ይሄን ያህል አንገብጋቢ፣ አስፈላጊና ወሳኝ ከሆነ ትምህርቶች የክርስቶስ ትምህርት እንደሆኑ የምንለይበትና የምንለይበትን መንገድና አቅጣጫ በእግዚአብሔር ቃል ልንረዳ ያስፈልጋል። እግዚአብሔር ይመስገን። አሜን። ሁላችንም ቆላስያስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ እንደ ክርስቶስ ትምህርት ሳይሆን ይላል። Okay፣ አንድ ነገር ይነግረናል እዚህ ጋር። የክርስቶስ ትምህርት የሚባል አለ። ከሱ ደግሞ በተቃርኖ የቆሙ ትምህርቶች አሉ አለ። ምን ምን ትምህርቶች ናቸው አለ? አንደኛው እንደ ሰው ወግ ያለ ትምህርት ማለት ነው። ይሄ የሰው ወግ የሚለው የእግዚአብሔር ቃል የሰው ወግ ወይም traditions of men አንዳንድ ጊዜ ከክርስቶስ ትምህርት ጋር ተቀይጦ የሚሆን ከክርስቶስ ትምህርት ተለይቶ በቅዱሳን ልብ ውስጥ፣ በዚያ ቆላስይስ በነበሩ ቅዱሳን ልብ ውስጥ የሰለጠነ፣ አይምሯቸውን የገዛና የያዘ ሌላ የትምህርት ይዘትና ጭብጥ እንደነበረ ይናገራል። እሱም ደግሞ traditions of men፣ የሰው ስርዓት፣ የሰው ስርዓት የሆነ ትምህርት፣ የሰው ወግ የሆነ ትምህርት። አንዳንድ ጊዜ እንደ ክርስቶስ ትምህርት የምንቀበለው ወይም ደግሞ accommodate የምናረጋቸው አንዳንድ የእውነትና የመረዳት ጭብጦች ከዚህ ጋር የተያያዙ ሊሆኑ ይችላሉ እያለ ሐዋርያው ጳውሎስ ለቆላስይስ ቤተ ክርስቲያን ይነግራል። ምን ማለት ነው? የሰው ወግ የሆነ ወይም የሰው ስርዓት የሆነ ትምህርት ቆላስይስ ምዕራፍ 2 ቁጥር 22 ዘርዘር ያደርገዋል። ሐዋርያው ጴጥሮስ ምን አለ? እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደሚኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድ ማምለክና በትህትና ስጋንን በመጨቆን ጥበብ ያለው ይመስላል። ነገር ግን ያለ ልክ ስጋ እንዳይጠግብ ለመከልከል ምንም አይጠቅምም እያለ ይናገራል። የሰው ልማድ ወይም የሰው ወግ የሚለው የእግዚአብሔር ቃል traditions of men የሚለው የምክንያትና የውጤት ትስስር የሌለው ልምምድ ነው። በቃ ምንም ይሄ አንዳንዴ የሰው ወግ ከየት እንደመጣ አይታወቅም፣ ወዴት እንደሚያደርስ አይታወቅም፣ ለምን እንዲደረግ አይታወቅም። መጽሐፍ ቅዱሳዊ ምክንያታዊነት የለውም። መጽሐፍ ቅዱሳዊ ውጤታማነትም የሌለው ወግ ነው። ዛሬ በጌታ በኢየሱስ ስም ልባችንና የክርስቶስን ቤተ ክርስቲያን ከሰው ወግ ትምህርት እግዚአብሔር ነፃ ያውጣት። እግዚአብሔር ነፃ ያውጣ። አሜን። ስለዚህ ነገር ብዙ ዝርዝር ውስጥ አልገባም። ነገር ግን አንደኛው ከክርስቶስ ትምህርት ተቃርኖ የቆሙት በቆላስይስ ቤተ ክርስቲያን አንደኛው የሰው ወግ፣ traditions of men የሚላቸው ነገሮች ናቸው። እነዚህ ነገሮች ከውጫዊ ነገር አንጻር የተቀነባበሩ፣ ምን አለ፣ ስጋን መጨቆን ጥበብ ያለው ይመስላል። ነገር ግን ስጋን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ምንም ለምን እንደሚደረግ ከምን እንደሚደረግ አይታወቅም። Just it's tradition፣ በቃ ባህላችን በዛ እንዲህ ነው፣ በቃ እንደዛ ነው የሚባሉ፣ ነገር ግን ለክርስቶስ ትምህርት እንቅፋት የሆኑ፣ የክርስቶስን ትምህርት ያዛቡ፣ የክርስቶስን ትምህርት የከለሱ አስተሳሰቦችን እየተዋጋ ነው ሐዋርያው ጳውሎስ እዚህ ላይ የሚናገረው። ሁለተኛው ደግሞ ምን ይላቸዋል? እንደ ሰው ወግና ከዛ እንደ ዓለማዊ ትምህርት ወይም እንደ ዓለማዊ ፍልስፍና። ይሄ ዓለማዊ ፍልስፍና ወይም worldly philosophy፣ የዚህ ዓለም ፍልስፍና የሚለው ነው። ሌላ የመጽሐፍ ቅዱስ ክፍል ላይ የአጋንንት ትምህርት ወይም doctrine of demons ይለዋል። ሌላኛው ከክርስቶስ ትምህርት ተቃርኖ የሚቆመው ደግሞ የዓለም ፍልስፍና ነው። የዓለም ፍልስፍና እንደሆነ የእግዚአብሔር ቃል እዚሁ የመጽሐፍ ቅዱስ ክፍል ውስጥ ይነግረናል። እግዚአብሔርም ለአእምሮ ከሚመች፣ ለዚህ ዓለም ከሚመች ማናቸውም አይነት ዲስኩር በጌታ በኢየሱስ ስም እግዚአብሔር ልባችንን ይጠብቅ። እግዚአብሔር ልባችንን ይጠብቅ። የክርስቶስ ትምህርትን የሚመስሉ የዚህ ዓለም ፍልስፍና የወለዳቸው አስተምህሮችና አመለካከቶች በዓለም ላይ ብዙ ናቸው። ወደ ቤቱ መግቢያ አግኝተዋል። እኔና እናንተ ግን በክርስቶስ ትምህርት ምስጢር መረዳት በእነዚህ ትምህርቶች የተነደፍን እንዳንሆን ዛሬ እግዚአብሔር የደሙንና የእውቀት ከለላ የእውነትም ጋሻ ያስታጥቀናል። አሜን በሉ እስቲ በደም። ሃሌሉያ፣ ሃሌሉያ፣ አሜን ነው። ምን ይላል መሰላችሁ? ከዓለማዊ ትምህርት ርቃችሁ ይላል ቆላስይስ 2:20 እና 21፣ ከዓለማዊ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ። ሃሌሉያ። ይኸውላችሁ ከዓለማዊ ትምህርት ስንርቅ፣ ከዚህ ዓለም philosophy ስንርቅ ዓለም አንተን ነው የሚያገነው። ዓለም አንተን ነው የሚያኖረው። ዓለም ለአንተ ነው የሚያወራው። ከዓለም ፍልስፍና ስትርቅ ግን አንተ ሞተህ ክርስቶስ እንዲኖር፣ የአንተ ማንነት፣ የአንተ መለያ፣ የአንተ ግብ፣ የአንተ ጥጋብ፣ የአንተ እርካታ ክርስቶስ እንደሆነ አንተ የሞትክ ያህል ነው የክርስቶስ ትምህርት የዓለምን ፍልስፍና የሚቋቋመው። አሜን በሉ እስቲ በደምብ። የዓለም ትምህርት ከጅማሬ እስከ ፍጻሜው ማዕከሉ ሰው ነው። ማዕከል ይሄ anthropocentric ይባላል በስነ መለኮት። ሰው ተኮር፣ ሰው ቀለብ የሆነ መልእክት ነው ያለው የዚህ ዓለም ትምህርት። የክርስቶስ ትምህርት ግን አንተን ይገልና በተሻለ ውበት፣ በተሻለ በረከት፣ በተሻለ አቅም እርሱ በአንተ ይኖራል። This is the doctrine of Christ። የዓለም ፍልስፍና ግን አንተን ነው የሚስልልህ። የአንተን ነገ እዛ ጋ ይቀርጽልሃል። አንተ በአንተ የት እንደምትደርስ ያሳይሃል። አንተ ለአንተ ምን እንደሆንክ ያሳይሃል። ክርስቶስ ትምህርት ሲመጣ ደግሞ የዓለም ፍልስፍና ወገቡን ይመታና አንተን ይገልሃል። በአንተ ግን ክርስቶስ ሕያው ሆኖ ይኖራል። የመጨረሻ መልክህ የአንተ ሳይሆን የእግዚአብሔርን ልጅ መልክ ያሳይሃል። እርሱን መስለህ እንድትሰራ። የፍጻሜህ ውበት የአንተ የጠራ መልክ ሳይሆን አንተ ሞተህ ከአንተ ውጪ የሆነው የክርስቶስ ኢየሱስ መለኮታዊ ውበት የአንተ picture እንደሆነ የክርስቶስ ትምህርት ያሳይሃል። አሜን በሉ እስቲ በደንብ። እጆቻችሁን ከፍ አድርጉ። እጆቻችሁን ዛሬ እውነቴን ነው የምላችሁ፣ በተለይ በምዕራቡ ዓለም መድረክ ብዙ የሚጨበጨብላቸው ስብከቶች፣ ትምህርቶች ከዓለም ፍልስፍና የተዋስ ናቸው። የሰውን ለሰው የሚያኖሩ፣ ሰውን በሰው የሚያኖሩ፣ ሰውን ስለ ሰው የሚያኖሩ አስተምህሮች ናቸው። ጥቅስም ልንለጥፍላቸው እንችላለን፣ አስተሳሰብም ልናመጣላቸው እንችላለን። ነገር ግን የክርስቶስን ትምህርት ምስጢር ያወቀ ግን ከነዚህ መርዞች ራሱን ይጠብቅ ዘንድ ማስተዋልና ከለላ ያገኛል። ክብር ለኢየሱስ ይሁን። አሜን። አልተሰማኝም። ክብር ለኢየሱስ ይሁን። ሶስተኛ የሚለው ምንድን ነው? እንደ ዓለማዊ ከዛ ላይ እንደ መጀመሪያ ትምህርት ባለ ፍልስፍና። ይሄ ደግሞ የእግዚአብሔር ቃል የሚለው የመጀመሪያ ትምህርት የሚለው the teachings of the law፣ የቀደመው ኪዳን ትምህርቶች ናቸው። በዚያ ትምህርቶች ውስጥ የተሰጡ ብዙ ነገሮች አሉ፣ የተጻፉ ነገሮች አሉ። በዚያ ኪዳን የነበሩ ሰዎች እንዲለማመዱ፣ ለምሳሌ ስለ መገረዝ፣ ስለ ሰንበታት፣ ስለ ቀናት፣ ስለ ወራት፣ ስለ ምናምን የሚባሉ ነገሮች አሉ። አንዳንዶቹ ከክርስቶስ ትምህርት ምስጢር አለመረዳት የተነሳ ወደ መጀመሪያ ትምህርት ወርደው ነበረ። በእነዚያ የሰው ስርዓቶች፣ በእነዚያ የስጋና የፊደል ስርዓቶች ታስረው ነበረ። እንግዲህ እኔ አሁን ወደ እነዚህ ነገሮች ዝርዝር ውስጥ ለመግባት አይደለም። ዛሬ በጥቂቱ የክርስቶስ ትምህርትን ምስጢር የምንረዳባቸውን አንኳር ሀሳቦች ለማስታጠቅ ነው የኔ የዛሬ አጀንዳ። እግዚአብሔር የተመሰገነ ይሁን። አሜን በሉ እስቲ በደንብ። ገላትያ ምዕራፍ 4 ቁጥር 9 ላይ ምን ይላቸዋል ሐዋርያው ጳውሎስ? ምን ይላል? አሁን ግን እግዚአብሔርን ስታውቁ፣ ይልቅስ በእግዚአብሔር ስታውቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ናችሁ፣ ዳግመኛ ለዚያ ልትገዙ ትወዳላችሁ። ቀንና ወርን ዘመንም ዓመትን በጥንቃቄ ትጠብቃላችሁ እያለ በመጀመሪያው ትምህርት፣ በመጀመሪያው ኪዳን ውስጥ ባሉ ስርዓቶች የእግዚአብሔርን ሕይወት ለመኖር የሚያደርጉትን ጥረት ነው እየነቀፈ የሚነግረው። ከክርስቶስ ትምህርት ተቃርኖ ያሉት እነዚህ ሶስት የትምህርት ይዘቶች ናቸው። አንደኛው ምንድን ነው ብያችኋለሁ? አንደኛው ንገሩኛ። የሰው ወግ ወይም የሰው ስርዓት ትምህርቶች፣ የሰው ወግ ትምህርቶች። ሁለተኛው የዓለም ፍልስፍና፣ እያያችሁ ነው ለካ፣ ኖት ያዣላችሁ ለካ። የምን? የዓለም ፍልስፍና ትምህርቶች። ሶስተኛው የመጀመሪያ ትምህርት። እነዚህ ትምህርቶች ናቸው እንግዲህ የቆላሲያስን ቤተ ክርስቲያን ያውኩ የነበረው። ለምን? የክርስቶስን ትምህርት ምስጢር ስላልተረዱ እነዚህ ሁሉ የክርስቶስ ትምህርት ይመስላቸዋል። እነዚህ ሁሉ የክርስቶስ ትምህርት፣ የዓለማዊ ፍልስፍናውም የክርስቶስ ትምህርት ይመስላቸዋል። የሰውም ወግ የክርስቶስ ትምህርት ይመስላቸዋል። የመጀመሪያውም ትምህርት የክርስቶስ ትምህርት ይመስላቸዋልና የተዛባ ሁኔታ ውስጥ ባሉበት ሰዓት ነው ይሄንን corrective message ሐዋርያው ጳውሎስ ከእስር ቤት የጻፈላቸው። እግዚአብሔር የተመሰገነ ይሁን። አሜን። ታዲያ የክርስቶስን ትምህርት ከነዚህ የተቃርኖ ትምህርቶች የምንለይባቸው መሳሪያዎች ምንድን ናቸው? ምንድን ናቸው? በምንድን ነው የምንለየው? መጽሐፍ ቅዱስን ከሀ እስከ ፐ ያነበበ፣ ከዘፍጥረት እስከ ራእይ ያነበነበ አዋቂ መሆን አለብን። የስነ መለኮት አዋቂ፣ እያንዳንዷን ጥቅስ የሚያውቅ፣ እያንዳንዷን ነገር የሚያውቅ መሆን አለብህ። ይሄ አለብህ እንኳን ቢባል impossible ባይሆን እንኳን improbable ነው። የማይቻል እንኳን ባይሆን በጣም ከባድ ነው። ሁሉ ሰው ወደዛ ለመሆን፣ ያን ደረጃ ለመድረስ፣ ያንን ነገር ለማወቅ የሚችልበት አግባብ ያለ አይመስለኝም። ስለዚህ የክርስቶስን ትምህርት ከነዚህ ትምህርቶች አንጻር ለይቶ ለመጠበቅና በክርስቶስ ትምህርት ኖሮ ከአምላኩ ጋር ለመዝለቅ የክርስቶስ ትምህርት የሚለይባቸው ሁለት አግባቦች አሉ። አንደኛው የክርስቶስን ትምህርት መንፈስ ማስተዋል። የክርስቶስ ትምህርት ሚስጥር ውስጥ አንደኛው ነገር ያለው የትምህርቱ መንፈስ ነው። እስቲ የትምህርቱ መንፈስ በሉ። አይሰማም። ሃሌሉያ። አንዳንድ ጊዜ የትምህርቱ ይዘት ሳይሆን የትምህርቱ መንፈስ መለያችን ሊሆን ይገባል። ምክንያቱም ቋንቋ መቀያየር፣ ቋንቋ መቀባበል፣ ሀሳብ መቀየር ይቻላል። ይዘትን ማጣጣም ትችላለህ። መንፈስ ግን ከእግዚአብሔር ዘንድ ብቻ ነው። መንፈስ የሚሰጥ ማን ነው? መንፈስ የሚሰጥ ማን ነው? የአንድን ጭብጥ መንፈስ የሚሰጥ እግዚአብሔር ነው ወይ ደግሞ ሌላው መንፈስ ነው። ጭብጦቹን፣ አስተሳሰቦቹን አንዳንድ ጊዜ አንዳንድ ሰዎች ሲናገሩ መጽሐፍ ቅዱስ የተናገሩ እንዲመስለን ሊያደርግ የሚችል ነገር አለ። ግን የክርስቶስን ትምህርት መንፈስ ስንረዳ መለየት ይሆንልናል። እግዚአብሔር የተመሰገነ ይሁን። አሜን። አይሰማም። ሁለተኛው ደግሞ የክርስቶስን ትምህርት ማዕከላዊ መልእክት፣ ማዕከላዊ መልእክቶቹ ምንድን ናቸው? በትምህርቱ መንፈስና በማዕከላዊ መልእክቱ ይዘት የክርስቶስ ትምህርትን ሚስጥር ከተረዳን፣ አሁን የትምህርቱ ዝርዝር ይዘቶች አይደለም የምላችሁ። ምን አስተማረ፣ እንዴት፣ ምን ተናገረ፣ ምን ሀሳብ አመጣ፣ ያመጣቸውን አዲስ idea ዎች አይደለም አሁን በዝርዝር የምነግራችሁ። ነገር ግን ከክርስቶስ ይሄ ነገር ለመውጣቱና ላለመውጣቱ መለያ የሚሆነን አንደኛው የክርስቶስን ትምህርት ሚስጥር የምንለይበት የትምህርቱን መንፈስ። አሜን። ሃሌሉያ። ኢየሱስ ያድናል። ሁለተኛ ደግሞ የትምህርቱን ማዕከላዊ መልእክት። እነዚህን ነግሬያችሁ በዚህ ትጥቅ ትወጣላችሁ። የሰው ስርዓት አያሸንፋችሁም። የሰው ወግ ትምህርት አያሸንፋችሁም። እስቲ እጆቻችሁን አንሱና ከሰው ስርዓት በላይ ነኝ በሉ እስቲ። ከሰው ወግ በላይ ነኝ። ሃሌሉያ። እንደዚሁም ደግሞ የዓለም ፍልስፍና አያሸንፋችሁ፣ አልፎም ተርፎ ደግሞ የመጀመሪያ ትምህርትም ወደ ታችና ወደ ኋላ አይስበንም። አንደኛው የክርስቶስ ትምህርት መንፈስ፣ ሶስት ነገሮችን ነው የምነግራችሁ። አንደኛው አሁን እንድታስታውሱት፣ ሃሌሉያ፣ አሁን የምላችሁን ነገሮች የክርስቶስ ያገለገለበትን በብሉይም የክርስቶስ መንፈስ አልፎ በነቢያቱ የተናገረው ሐሳብ አለ። አሜን። ጴጥሮስ ላይ ምን ይላል? የክርስቶስ መንፈስ በእነሱ አልፎ ስለሚመጣው ጸጋ እንደተናገረ ይነግረናል። በዚያም ንባብ ይሁን በአዲስ ኪዳን ይዘት ውስጥ የክርስቶስ ትምህርት የያዘውን መንፈስ በጥቂቱ ነው የማካፍላችሁ። ይኸውላችሁ እኔ ይሄንን ልቤ ውስጥ አስቀምጫለሁ። ምንም ነገር ስሰማ ከዚህ መንፈስ አንጻር ፈትነዋለሁ። ሃሌሉያ። አንደኛው የክርስቶስ መንፈስ ኮናኝ፣ ፈራጅ፣ ከሳሽ ሳይሆን ወቃሽ፣ ፈዋሽና አጽናኝ መንፈስ ያለው ትምህርት ነው። አሜን በሉ እስቲ በደንብ። ኮናኝ አይደለም፣ condemning አይደለም። አንዳንድ ጊዜ በአሜሪካ ውስጥ አንድ የሚባል ሰው ነበረ። የአሜሪካ መጥምቁ ዮሐንስ ይባላል። በቃ የሚናገር ይሄ የጽድቅ ሰባኪ ነው የሚባለው ሰውየው እንደ በ quotation። ነገር ግን የሚያመጣቸው ነገሮች መጽሐፍን ጠቅሶ የሚያመጣቸው እንትን ናቸው፣ condemning ናቸው፣ ኮናኝ ናቸው፣ ፈራጅ ናቸው፣ ከሳሽ ናቸው። ከዛ በኋላ የእሱም አገልግሎት ብዙ እንደተበላሸ ታሪክ ይነግረናል። ከዛ በኋላ የደረሰበትን ነገር ታሪክ ይነግረናል። ይኸውላችሁ የክርስቶስ ትምህርት ሚስጥሩ አንዱ የመንፈሱ ይዘት የክርስቶስ ትምህርት ወቃሽ ነው። It's not condemning, it is convicting። ሃሌሉያ። ኮናኝ ማለት ይግባኝ የሌለው ፍርድ፣ ፈራጅና አዋራጅ የሆነ ነገር ነው። ወቃሽ ግን ስህተትህን አሳይቶ የስህተትን እውነት ሳይደብቅ የመውጫውን መንገድ የሚያሳይ እውነት ነው። ክብር ለኢየሱስ ይሁን። አሜን። It is convicting, condemning።
ፈራጅ አይደለም፣ ከሳሽ ኮናኝ ሳይሆን ወቃሽ ነው፣ ፈዋሽ ነው፣ አጽናኝ ነው። ስሙ ለዘላለም የተባረከ ይሁን። እስቲ አሜን በሉ በደንብ። አይሰማም፣ አይሰማም። እጆቻችሁን ከፍ አድርጉና የክርስቶስ ትምህርት መንፈስ በሉ እስቲ። ኮናኝ ሳይሆን ወቃሽ ነው። ፈራጅ ሳይሆን ፈዋሽ ነው። ከሳሽ ሳይሆን አጽናኝ ነው። የክርስቶስ ትምህርት is always looking forward on how to lift you up። እንዴት እንደሚያነሳህ፣ እንዴት እንደሚመልስህ፣ እንዴት restore እንደሚያደርግህ ነው የክርስቶስ ትምህርት መንፈሱ። አሜን በሉ እስቲ በደንብ። አይሰማም፣ አይሰማም። ከክርስቶስ ፍቅር ይኸውላችሁ፣ የክርስቶስን ፍቅር ሲናገር ከፍታው፣ ወርዱ፣ ስፋቱ፣ ጥልቀቱ አይለካም ካለ የ universe ን ያክል ሰፊ ነው። እንዲያውም universe expand እያደረገች ነው ይላሉ ሳይንቲስቶቹ። እየሰፋች ነው። የዚያን ያህል የሰፋ ነው። ስለዚህ ከክርስቶስ የፍቅር ክልል ልትወጣ የምትችልበት ነገር የለም። እየቆነጠጠም እየገለበጠም አሳ ነባሪ ውስጥም እያገባ ምን እያደረገ መልሶ ወደ ሀሳቡ፣ መልሶ ወደ ፍቅሩ፣ መልሶ ወደ ቤቱ፣ መልሶ ወደ ስፍራ የሚመልስ መንፈስ ነው ያለው። አሜን በሉ እስቲ በደንብ እንዴ። ስለዚህ አሜን፣ አረ አሜን በሉ እስቲ በደንብ። እሱ እኮ አምላክ ነው። ክርስቶስ አምላክ ነው። እግዚአብሔር በብዙ አካላት እንደተናገረ መጽሐፍ ይነግረናል። በመጨረሻው ዘመን ግን በማን ተናገረን? በልጁ በክርስቶስ ተናገረን። አይደለም እንዴ? ይሄ እንግዲህ ከሱ ከፊት የመጡትን ነገሮች እንደተባለ ሰምታችኋል፣ እኔ ግን እንዲህ እላለሁ ብሎ ማስተካከያ የሰጠ ነው ክርስቶስ። ክርስቶስ እንዲህ እንዳለ ሰምታችኋል፣ እኔ ግን እንዲህ እላለሁ የሚል ምንም አካል ሊነሳ አይችልም። የመጨረሻው አስተማሪ፣ offend ቢያደርግም የመጨረሻው ነቢይ፣ አሜን በሉ እስቲ በደንብ። ምክንያቱም the last prophet is not M, it is C። የመጨረሻው ነቢይ አይደለም፣ አይደለም። የመጨረሻው ነቢይ ክርስቶስ ነው። አሜን። አሁን የአንድ እምነትን ነቢይ the last prophet ብሎ መጽሐፍ ቅዱስንም ያጣቅሳሉ። መጽሐፍ ቅዱስ የተነገረለት የመጨረሻው ነቢይ እከሌ ነው ብሎ ይነግሩታል። ነገር ግን መጽሐፋችን የሚለው ትንቢትን የዘጋው የመጨረሻው ነቢይ፣ ትንቢትን የዘጋው የመጨረሻው ነቢይ ማን ነው? ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ አሜን በሉ በደንብ። እሱ የመጨረሻው የእግዚአብሔር አፍ፣ የመጨረሻው የእግዚአብሔር ድምፅ፣ የመጨረሻው የጠራ የእግዚአብሔር ሐሳብ ገላጭ መልእክት ይዞት የመጣው መልእክት መንፈስ ከሳሽ ሳይሆን ወቃሽ ነው። አሜን በሉ እስቲ በደንብ። ኮናኝ ሳይሆን ፈዋሽ ነው። ፈራጅ ሳይሆን አጽናኝ ነው። ስሙ ለዘላለም። እንዲያው እስቲ ለዚህ የክርስቶስ ቸርነት በእልልታና በጭብጨባ ስሙን አክብሩት። ሃሌሉያ፣ ሃሌሉያ። ስለዚህ የክርስቶስን ትምህርት ሚስጥር ገባው የሚባለው ሰው አንዳንድ መረጃዎች ሲይዝ ሳይሆን ይሄ መንፈስ ሲገባው ነው። This is the teaching of Christ. This is the doctrine of መንፈሱን ትለየዋል። ኢየሱስ ያድናል። ሁለተኛ፣ የክርስቶስ ትምህርት ምኞት አርኪ ሳይሆን ተስፋ ሰጪ መንፈስ ያለው ትምህርት ነው። የክርስቶስ ትምህርት ምኞት አጥግብ አይደለም፣ ምኞት ቀላቢ አይደለም፣ ግን ጽኑ የሆነ ከእግዚአብሔር ዘንድ የሆነ ተስፋ ይሰጥሃል። ምኞት የምትፈልገው ይሆናል የሚል ምኞት አርኪ ወይም ምኞት አጥግብ የሚባለው ትምህርት አንተ የምትፈልገው፣ አንተ የምታስበው፣ አንተ የምትወደው ይሆናል ብሎ የሚናገር ነው። ተስፋ ሰጪ ግን በእግዚአብሔር ተስፋ ቃል ላይ፣ በእግዚአብሔር እውነት ላይ፣ ሃሌሉያ፣ የእግዚአብሔርን ጽኑና መልካም ተስፋ ያስታጥቅሃል። ኢየሱስ ያድናል። ኢየሱስ ያድናል። ቆላስይስ ምዕራፍ 2 ቁጥር 4 ምን ይላል? ማንም በሚያባብል ቃል እንዳያስታችሁ ይላቸዋል። በሚያባብል ቃል፣ ምኞት በሚያረካ፣ ምኞት በሚቀልብ፣ ምኞት በሚያጠግብ አያርካችሁ፣ አያስታችሁ። ይልቅስ ስርዓታችሁና በክርስቶስም ያለውን የእምነታችሁን ጽናት እያየው፣ በክርስቶስ ያለውን የእምነታችሁን ጽናት። የክርስቶስ ትምህርት በእምነት የሚገኝ፣ በተስፋ የሚያዝ የእምነት ጽናት ይሰጣል። በየትኛውም ሁኔታ ውስጥ እግዚአብሔር የተስፋ ቃል አለው። አሜን።
ምን ይላል አንድ ዘማሪ ሲናገር? እኔ ያልኩት፣ አግዘኛ brother፣ እኔ ያልኩት እሺ ንገረው።
አልሆነ። እኔ ያልኩት አልሆነ፣ አንተ ያልከው አልቀረም፣ አሁንም ያንተው ነኝ፣ ፈቃድ ያገኘኝ ስኖር በዚች ዓለም።
ድሮ እንዲህ ይባል ነበር። ልንገራችሁ፣ እናንተ ያላችሁት ስላልሆነ የሚገባችሁ ስፍራ አትደርሱም ማለት አይደለም። እግዚአብሔር አቅጣጫውን፣ ግብአቱን፣ አካሄዱን የቃኘበት ጽኑ ተስፋ አለው። አሜን። የክርስቶስ ትምህርት ቁስል የሚያክ አይደለም። የክርስቶስ ትምህርት ለጆሮ የሚያሳክክ፣ የምኞትን ቀለብ የሚሰጥ የሐሳብ ናዳ አይደለም። የጸና፣ የሚፈጸም፣ የማይሻር፣ በእግዚአብሔር የሚከናወን ግን ተስፋ ያስታጥቅሃል። ይኸውላችሁ፣ whatever happens ስለ ነገ እርግጠኛ ነኝ። ስንቱ ነው እርግጠኛ የሆነው? እጆቻችሁን ተናገሩ። አባበልከኝ፣ እንደው አሟሟከኝ፣ አንተ የምትፈልገው አንተ የምትሆነው አልከኝ አላልከኝ፣ I have a sure word of prophecy። በእግዚአብሔር ቃል የተገለጠ፣ በእግዚአብሔር መንገድ የሚገለጥ፣ በእግዚአብሔር ጊዜ የሚገለጥ፣ በእግዚአብሔር አሰራር የሚገለጥ ግን የጸና የእግዚአብሔር መልካም፣ እስቲ መልካም በሉ፣ መልካም ተስፋ አለኝ። ሃሌሉያ። በትንቢተ ኤርሚያስ ላይ ሁለት ነቢያት ነበሩ። አንደኛው ነቢይ ምን ይላቸዋል? የእስራኤልን ልጆች ነገስታት እየሰበሰበ የሰራዊት ጌታ እግዚአብሔር እንዲህ ይላል ይልና የሆነ ቀንበር ሰዎች ላይ ያሸክምና ቀንበሩን በእንትን ይሰብረውና ከ2 ዓመት በኋላ የሶሪያን የባቢሎንን ቀንበር እንዲህ ይሰብራለሁ ይላል እግዚአብሔር ይላል። ነቢዩ ኤርሚያስ ይነሳና የሰራዊት ጌታ እግዚአብሔር እንዲህ ይላል፣ 70 ዓመት ለባቢሎን ምርኮ ትሆናላችሁ። ነገር ግን እግዚአብሔር እንዲህ ይላል፣ እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ይኖራት ዘንድ የመልካም፣ ይኸውልህ፣ 70 ዓመት ባቢሎን ሆንክም አልሆንክም እርሻ ትተክላለህ፣ ቤት ትሰራለህ አለ። It's not about being here። እኔ ግን ካንተ፣ የክርስቶስ ትምህርት ምኞት አይደለም የሚቀልበው። ሻቫዚያኮ ልንገራችሁ፣ በልጅነቴ የተናገረኝ አምላክ ሐሳቡን እንደሚፈጽም አምናለሁ። እናንተስ ከአፉ የወጣው የተስፋ ቃል፣ በቃሉ የተጻፈው የተስፋ ቃል በሕይወት ይፈጸማል። አሜን በሉ እስቲ በደምብ። ይነግራል። 70 ዓመት ባቢሎን ትማረካል። ኧረ ከኢየሩሳሌም አንሄድም፣ ኧረ ኢየሩሳሌም አትፈርስም፣ ትፈርሳለች፣ ትሄዳለህ። ከዚያስ እዚያ ግን ትበዛለህ፣ እዚያ ግን ቤት ትሰራለህ፣ እዚያ ግን ወይን ትተክላለህ፣ ትበላለህ፣ እዚያ ግን ብዙ ነገር ታገኛለህ። ክብር ለኢየሱስ ይሁን። ስለዚህ እንዲያውም ለተማረካችሁባት ከተማ ለባቢሎን ጸልዩ አላቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ነገር ግን በምኞት ጥጋብ የሚገኘው ግሳት ለብዙዎች አጓጊ ስለሆነ የክርስቶስን ትምህርት ጽኑ ተስፋ ለመያዝ ጆሮአችን እሺ አይልም። ዛሬ ግን በጌታ ይኸውላችሁ እግዚአብሔር እውነት ከዛ መጡ ኤርሚያስ ጋር፣ እንትን ውስጥ ጭቃ ውስጥ ከተቱት። ያላረጉት ነገር የለም። እንዲህ ነው የሚሆናል፣ እንዲህ ነው የሚሆነው። እግዚአብሔር ግን የመረጠውን ሕዝብ አይጥልም አለ። አሜን። የእግዚአብሔር ጥበቃና አቅርቦት ኢየሩሳሌም ቅጥር ውስጥ ስላለህ አይደለም አለ። እግዚአብሔር ካንተ ጋር ይወጣል። ባቢሎንን ኢየሩሳሌም ያደርግልሃል። ለእናንተ የማስባትን ሐሳብ አውቃለሁ። Don't try to dictate me። እንዲህ አስብልኝ፣ እንዲህ ከኔ ሐሳብ የኔ ፕላን ይሻላል፣ እሱ ላይ ማህተም አድርግልኝ። Are you joking? በቃ የዚህ ነቢይ ሐሳብ አጽናልኝ፣ የቀንበሩ ተስፋ 2 ዓመት ምናምን። Are you joking? እኔ ለእናንተ ይሄ እኮ በህጉ ስርዓት የተነጋገርነው ነገር ነው። ቀድመን ባዕድ አምልኮ ካመለካችሁ፣ እንዲህ ካደረጋችሁ ምድሪቷ ትተፋችኋለች ብያለሁ። ይሄ እኮ የህጉ ውጤት ነው። ነገር ግን የህጉ ውጤት ቢመጣም እኔ አልተዋችሁም። እኔ ከህጉ በላይ ነኝ። ፍቅሬ ከህጉ በላይ ነው። ቸርነቴ ከህጉ በላይ ነው። ስለዚህ ባቢሎን ሄጄ እሸከማችኋለሁ። ባቢሎን ሄጄ አለመልማችኋለሁ። ኢየሱስ ያድናል። ኢየሱስ ጎን ላለው ሰው በክርስቶስ ትምህርት የተማርኩት በለው። ጽኑ እምነት የያዘ ጽኑ ተስፋ አለኝ። ጽኑ ተስፋ አለኝ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ይሄ ነው መንፈሱ። ይሄ ነው መንፈሱ። ተስፋን ይሰጣል። ሶስተኛ፣ የክርስቶስ ትምህርት ሰብን ወይም ሰውን አብሳሪ ሳይሆን ጌታን አክባሪ ነው። አሜን በሉ እስቲ በደንብ። ወይም የክርስቶስ ትምህርት ሰውን አብሳሪ ሳይሆን ጌታን እግዚአብሔርን አክባሪ መንፈስ ያለው ትምህርት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ እንዲህ አላቸው ኢየሱስ ክርስቶስ። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴ ከላከኝ ነው እንጂ ከኔ አይደለም አለ። ሃሌሉያ። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከኔ ወይም እኔ ራሴ የምናገር ብሆን ያውቃል አለና ከራሱ የሚናገር፣ እኔ ትምህርቴ ከእግዚአብሔር ነው አለ። የክርስቶስ ትምህርት ከእግዚአብሔር ነው። ግን ከራሱ የሚናገር፣ ከክርስቶስ ትምህርት ያልሆነ ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱ አመፃ የለበትም አለ። የክርስቶስ ትምህርት ሰውን አብሳሪ ሳይሆን እግዚአብሔርን አክባሪ ነው። ኢየሱስ ጌታ ነው። Any sort of teaching that idolizes humanity፣ ሰውን idolize የሚያደርግ ጭብጥ መንፈስ ያለው ትምህርት የክርስቶስ ትምህርት አይደለም። የክርስቶስ ትምህርት ክርስቶስን እያከበረ፣ እግዚአብሔርን እያከበረ አንተን ነፃ የሚያወጣ ነው። እግዚአብሔርን እያከበረ አንተን የሚያነሳ ነው። ሃሌሉያ። እስቲ አሜን በሉ በደንብ። እስቲ የክርስቶስ ትምህርት በሉ። ሰውን አብሳሪ ሳይሆን እግዚአብሔርን አክባሪ መንፈስ ያለው ትምህርት ነው። ከፍ አድርጉ እጆቻችሁን። የክርስቶስ ትምህርት፣ የክርስቶስ ትምህርት ሰውን አብሳሪ ሳይሆን እግዚአብሔርን አክባሪ መንፈስ ያለው ትምህርት ነው። ያለው ትምህርት ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ቆላስይስ 3:3 ላይ አላቸው፣ ሞታችኋልና አላቸው። እናንተ ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። የክርስቶስ ትምህርት is Christocentric፣ ክርስቶስን ማዕከል ያደረገ ነው። እግዚአብሔርን የሚያከብር መንፈስ ያለው ነው። ሃሌሉያ፣ ሃሌሉያ። አሜን ነው። እስቲ እጆቻችሁን ከፍ አድርጉ። ነግሬያችኋለሁ። የሚወጣ በክርስቶስ ትምህርት የማይኖር ምን የለውም? ገንዘብ የለውም፣ ጤና የለውም፣ ሰላም የለውም። ምንድን ነው የሌለው? አንዳንዴ እኮ እነዚህ ሁሉ ኖሮ አምላክ ላይኖር ይችላል። Offer አድርጎታል። ዮሐንስ ሉቃስ ምዕራፍ 4 ላይ ሰይጣን ለእኔ ስገድልኝ አምላክህን ተወውና እነዚህን ሁሉ ልስጥ ብሎታል። አይደል እንዴ? ይሄን ሁሉ ልስጥ። አሜን። የነገሮች መኖር የአምላክህን ሕልውና አያረጋግጥም። የአምላክህ ሕልውና ግን የነገሮችን መኖር ያረጋግጣል። አሜን በሉ እስቲ በደንብ። ንገረው ጎን ላለው ሰው የነገሮች መኖር በለው የአምላክህን ሕልውና አያረጋግጥም። የአምላክህ ሕልውና ግን ዛሬ ይሁን ነገ፣ ከነገ ወዲያ ይሁን የዛሬ ዓመት የነገሮችን መኖር ግን ያረጋግጣል። ኢየሱስ ያድናል። ሃሌሉያ። እንግዲህ እንደው ጠቅለል ባለ ሁኔታ እንዲህ አይነት መንፈስ አለው የክርስቶስ ትምህርት። ወደ ማዕከላዊ ይዘቶቹ ፈጠን ብዬ ልንገራችሁና ልጨርስ። የክርስቶስ ትምህርት ማዕከላዊ መልእክት ይዘቶችስ ምንድን ናቸው? አንደኛ፣ የክርስቶስ ትምህርት ማዕከላዊ ይዘቶች ሃይማኖታዊ ሳይሆን መንፈሳዊ መልእክት ያለው ትምህርት ነው። መንፈሳዊ መልእክት፣ መልእክቱ ሃይማኖታዊ አይደለም። ሃይማኖታዊ መልእክት ከአንተ መለወጥ ጋር የተያያዘ ሳይሆን ከአንተ ተግባር ጋር የተያያዘ ነው። ሃይማኖታዊ መልእክት ምንድን ነው የሚያደርገው? ይሄን አድርግ፣ ሰባት ጊዜ እንዲህ በል፣ ዘጠኝ ጊዜ እንዲህ ውጣ፣ ሰባት እንዲያድር፣ ከዛ በኋላ እንዲህ ይሆንልሃል የሚል ነው። የሃይማኖት ስርዓቶች ይሰጣል። እነዛን ስርዓቶች ካደረግክ የአንተ ሁኔታ እንዲህ ይሆናል። መንፈሳዊ ትምህርት ግን ውስጥህን የሚለውጥ፣ ማድረግ የሚገባህን በጎ ነገር እንዲያደርግ የሚያስችል ማንነት የሚስልብህ ትምህርት ነው። እስቲ አሜን በሉ በደንብ። ሃሌሉያ። እስቲ የክርስቶስ ትምህርት መልእክት በሉት። ክርስቶስ መጥቶ ደግሞ ድሮ ሰንበትን ጠብቁ፣ እንዲህ አድርጉ እያሉ አስተማሪዎች ይናገሩ ነበር። በዚያ ጊዜ እነዚያን በማድረግ ከክፋት መንገድ ይጠበቁ ዘንድ አይደለም። ሕግ ለአመፀኞች ለክፉ አድራጊዎች ነው። ከክፉ ማድረጋቸው ይከልላቸውና ይከለክላቸው ዘንድ የተለያዩ ድንጋጌዎች ነበራቸው። አንዳንዴ እኮ በሰንበት ምን አለ እግዚአብሔር? ምንም ነገር አትስሩ አለ። በሰንበት ምንም ኮሽ አታርጉ አለ። ለምን መሰላችሁ? በሰንበት መቀመጥ ጽድቅ ሆኖ አይደለም። እንደው አንድ ቀን ምንም አይስሩ፣ መልካምም ክፉ፣ በቃ ይገባችኋል። ከተነሱ የሚሰሩት ክፉ ስለሆነ አንድ ቀን ርፍ ጽጭ ጭጭ።
አሁን አለ ክርስቶስ መጣና ደግሞ ከክፋት ድርጊት የሚከለክሉባቸውን ሌላ ስርዓቶች፣ ሌላ የሃይማኖት ስርዓቶች አይደለም ያመጣው። ነገር ግን መጣና፣ ክብር ለኢየሱስ ይሁን፣ ይዞት የመጣው ትምህርት አንተን ውስጥህን የሚለውጥ፣ ውስጥህን የሚጠበቀውን በጎ ነገር የሚያደርግ፣ እውነተኛ መንፈስ ውስጥህ የሚሰራ፣ ክፉ እንኳን ስታደርግ ውስጥህ የሚቆጣ፣ ውስጥህ የሚያዝን ማንነት የሚቀርጽ ትምህርት ይዞ መጣ። ክብር ለኢየሱስ ይሁን። ለዚህ ነው ሐዋርያ ጳውሎስ ቆላስያስ 1:28 ላይ ምን አለ? እኛም በክርስቶስ ፍጹም የሚሆንን ሰው ሁሉና ሰውን እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው አለ። The teaching of Christ ሰው ነው የሚሰራው፣ ለሰው አይደለም የሚሰራው፣ ሰው ነው የሚሰራው። ኧረ አሜን። ሰው ከተሰራ፣ ውስጡ ከተሰራ ለበጎ ነገር ቀናኢ ይሆናል፣ ለጽድቅ ስራ ቀናኢ ይሆናል። ክብር ለኢየሱስ ይሁን። አሜን። ኧረ አሜን። እኔ አንድ በህይወቴ አንድ ግጭት የተፈጠረብኝ በሃይማኖት ጉዳይ ማለት ነው። ልጅ እያለሁ ገና elementary አካባቢ ስምንተኛ ምን ተማሪ የነበርኩ ጊዜ ነው። እና ሰፈራችን የነበሩ ሴት ነው ሞተው ሲነገርላቸው ማለት ነው። ሴትየዋ እንትን ያላቸው ናቸው። ይሄ ሴተኛ ማሳ ቡና ቤት ምናምን ያላቸው እና ግን ያው የሚቀር ነገር የለም። ሁሉ ለሃይማኖታዊ ስርዓት ይፈጽማሉና በቃ ሲነገርላቸው እኚህ ሴትዮ ሰተት ብለው ገነት ነው የሚገቡት አሉ። ሰተት ብለው። ግን ወጣቱ ጫት የተማረበት፣ መጠጥ የተማረበት፣ ዝሙት የተማረበት ቤት ባለቤት ነበሩ። ግን በየሰንበታቱ በየምናቱ የሚደረገውን ሃይማኖታዊ ስርዓት ያደርጋሉ። ከነዚህ ስርዓት የተነሳ በቃ እነ ሐዋርያው ጴጥሮስ እነ ሐዋርያው ጳውሎስ ዘንባባ ይዘው ገነት የሚያስገቡ ተጋጨ። ሰው የሆነውን ሆኖ የሆኑ ድርጊቶች ስላደረገ የእግዚአብሔርን favor ያገኛል? በጌታ በኢየሱስ ክርስቶስ ስም የክርስቶስ ትምህርት በዘመናችን ላይ ይግነን። አሜን። ሁለተኛ የክርስቶስ ትምህርት ማዕከላዊ መልእክት ምድርን አዳሽ ሰማይ አድራሽ የሆነ መልእክት ያለው ነው። እስቲ ምድርን አዳሽ በሉ፣ ሰማይ አድራሽ የሆነ የክርስቶስ ትምህርት መልእክቱ ምድርን ዘሎ ሰማይ የሚያስናፍቅ ቀቢጸ ተስፋ የሚሰጥ አለ። ሰማይ አድራሽ ነው። የክርስቶስ ትምህርት ግቡ ሰማይ ነው። ነገር ግን ለምድር ሕይወት ደግሞ relevant ነው። ለጤናህ፣ ለፋይናንስ፣ ለፖለቲካ፣ ለማህበረሰቡ፣ ለቤተሰብ፣ ለሁሉ ነገር ታድሶን የሚያመጣ ትምህርት አለው። ግቡ ግን የተገጣጠበች መሬት የሚያወርስ ሳይሆን ሰማይ አድራሽ ነው። ወደ አባትህ ርስት፣ ወደ ሰማይ ርስት የሚያደርስ፣ ግቡን ሰማይ አድርጎ ምድርን እንድታድስ ጥበብና አቅም የሚያስታጥቅ መልእክት አለው። እጆቻችሁን አንሱ፣ የክርስቶስ ትምህርት በሉ። ምድርን አዳሽ፣ ምድርን አዳሽ፣ ሰማይ አድራሽ የሆነ መልእክት። አንዳንድ ትምህርት ምድር ካስቀራችሁ የክርስቶስ ትምህርት አይደለም በሉ። ሰማይ ብቻ ካስነፈቃችሁ እሱም ጉድለት አለው። ሁለቱንም የያዘ ነው። ሶስተኛ የክርስቶስ ትምህርት መንፈስ ሰራሽ ስጋን አፍራሽ የሆነ መልእክት ያለው ትምህርት ነው። ስጋን አያባብልም። በምድር ያለ ብልት እንዲገደል የሚናገር ነው። መንፈስን ግን በእውቀትና በማስተዋል የፈጠረውን እንዲመስል የሚሰራ መልእክት አለው። ሃሌሉያ። እጆቻችሁን አሳይ። ክርስቶስ ትምህርት በሉ። መንፈስን የሚሰራ ስጋን የሚያፈርስ። ቆላስያስ 3:5፣ ቆላስያስ 3:1 እስከ 4 ማንበብ ትችላላችሁ። የክርስቶስ ትምህርት እውነትን አውጪ ጸጋን ሰጪ የሆነ መልእክት ያለው ትምህርት ነው። ሃሌሉያ። ከእውነት አይዛነፍም። ለገለጠው ከፍ ያለ እውነት ግን መኖር የምትችልበትን ጸጋ ደግሞ የሚሰጥ መልእክት ያለው ትምህርት ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። በእውነት ትምህርት ሰበብ ጸጋ ሲጣጣል አይተናል። በጸጋ ትምህርት ምክንያት እውነትም ሲጣጣል አይተናል። የክርስቶስ ትምህርት ግን እውነትን ያወጣል፣ እውነትን ይሰጣል። ነገር ግን በዚያ የእውነት ልክ እንድትመላለስ ደግሞ ጸጋን deliver። እዚህ ላይ ምን አላቸው? እንግዲህ እርስ በርሳችሁ ውሸትን አትነጋገሩ። ውሸትን አትነጋገሩ። ውሸትን አለመነጋገር የሚባለውን እውነት ለመኖር አዳጋች ነው። ነገር ግን ያን የምናደርግበት ደግሞ የእግዚአብሔር ጸጋ፣ የእግዚአብሔር ability endowment ደግሞ አብሮ የተካተተበት እውነትና ጸጋን ተሞልቶ በእኛ አደረ። አሜን በሉ እስቲ በደንብ። ኢየሱስ ክርስቶስ ያድናል። አልጋህን ተሸከም፣ ተነስ፣ አልጋህን ተሸከም ብሎ ሲያዘው፣ አልጋህን ተሸከም ብሎ ሲያዘው ሽባ የሆነውን ሰውዬ ያንን ትእዛዝ የሚፈጽምበት ጸጋ ሰጥቶት ነው። የሰው ልጅ ሆይ በእግርህ ቁም አለኝ። በተናገረኝ ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ። እጆቻችሁን ከፍ አድርጉ። አንዳንድ ጊዜ የማይቻል እየመሰለን እውነትን ከምናቀጥን ከፍ ያለውን እውነት ተቀብለን ጸጋውን ብንጠይቅ፣ ጸጋውን ብንካፈል ይሻላል። አንዳንዴ አይ this is impossible፣ እኔ በስጋ ነው የምኖረው፣ በዚህ ዓለም እየተኖረ በስጋ እየተኖረ ብለን የእውነትን ልክ ከምናቀጥን የእግዚአብሔርን ጸጋ ከእውነቱ መገለጥ ጋር ብንቀበል ሙሉ የሆነ ህይወት እንኖራለን። የክርስቶስ ትምህርት እውነትን ገላጭ፣ እውነትን አምጪ፣ ጸጋን ሰጪ መልእክት ያለው ትምህርት ነው። የመጨረሻ የክርስቶስ ትምህርት ነቢባዊ እውነት ተግባራዊ ጉልበት የያዘ መልእክት ያለው ትምህርት ነው። ወይም ትንቢታዊ እውነት ተግባራዊ ጉልበት። እስቲ ትንቢታዊ እውነት በሉ። ትንቢታዊ ወይም ነቢባዊ ያልኩት theoretical ማለት ነው። ነቢባዊ፣ ትንቢታዊ። የክርስቶስ ትምህርት ትንቢታዊ እውነት ብቻ የያዘ አይደለም፣ ተግባራዊ ጉልበት ያለውም መልእክት የያዘ ትምህርት ነው። አሜን። በክርስቶስ ትምህርት ውስጥ መልእክት ብቻ ሳይሆን ኃይል አለ። እስቲ እጆቻችሁን አንሱ። በክርስቶስ ትምህርት በሉ እስቲ፣ መልእክት ብቻ ሳይሆን ኃይል አለ። ኃይል አለ። በዘመናት መካከል ወገኖቼ ዘነጋኑና ከፈልነው የቃል አገልግሎትና የኃይል አገልግሎት። ይሄ ሐዋርያው ጳውሎስ ቢሰማ ጆሮውን ይዞ እያለ የሚሮጥበት የአስተሳሰብ ፍልሰት ነው። ምን የቃል አገልግሎት፣ የኃይል አገልግሎት፣ የቃል አገልግሎት፣ የትንቢት፣ ቃሉ ትንቢት ነው። ቃሉ ኃይል ነው። የክርስቶስ ትምህርት packaged ነው። ትንቢታዊ እውነት ይዟል። ነቢባዊ እውነት አለው። Theoretical base አለው። At the same time practical force አለው። እስቲ አሜን በሉ በሉ። አሁን ስትሰሙ የእግዚአብሔርን ቃል በእግዚአብሔር መንፈስ ስትሰሙ ውስጣችሁ ብታምኑ ውስጣችሁ የሚፈጠር አለ፣ የሚሆን ነገር። ኧረ አሜን በሉ እስቲ በደምብ። ሃሌሉያ። የክርስቶስ ትምህርት ሚስጥር የገባው የክርስቶስን ትምህርት ሲማር ነቢባዊ እውነት ወይም ትንቢታዊ እውነት መያዝ ብቻ ሳይሆን ተግባራዊ ጉልበት ለመካፈልም ሁለቱንም ምን ልበላችሁ፣ ሁለቱንም ጆሮና ልቡን እጅና እግሩን፣ አሜን፣ ሰምቶ የሚያስቀምጥ አይደለም የእግዚአብሔር ትምህርት፣ ሰምቶ የሚያስሮጥ ነው የክርስቶስ ትምህርት። Dichotomize ከፋፍለን ከፋፍለን የቃል አገልግሎት፣ የኃይል አገልግሎት፣ የትምህርት አገልግሎት፣ የትንቢት አገልግሎት፣ የእንትን አገልግሎት። የክርስቶስ ትምህርት packaged ነው። ከቃሉ ስንማር እነዚህ ሁሉ ውስጧል ብናምን። ከዛ የተነሳ በጣም ቤተ ክርስቲያንን በየዘመናቱ ጎድቶ ለእግዚአብሔር ክብር ለፈውስ እንዳትሆን ካደረጋት ነገር አንዱ ከፍለን የያዝነውን አንዱን ወገን ብቻ ይዘን እንሮጥና በተለይ ሕይወት የሆነው የቃል አገልግሎት፣ የኃይል አገልግሎት አለን። ከዛ በኋላ ለፍጥረታዊ ሰው impress የሚያደርገው የኃይል አገልግሎት ስለሆነ ዝንባሌያችን ወደዛ ወደዛ ሆነና የቃሉን ተውነው። የትምህርት አገልግሎት አልን፣ የትንቢት አገልግሎት አልን። ፍጥረታዊን ሰው ልቡን የሚያዘነብለው ትንቢታዊ አገልግሎት ስለሆነ ወደዛ አዘነበልን፣ ትምህርቱን ተውነው። ከዚህ ይሄንን በሁለት ከፍለን በእነዚህኞቹ ስንሮጥ ቤተ ክርስቲያን መሰረቷን አጣች፣ ማንነቷን አጣች፣ ልዩነቷን አጣች። የክርስቶስ ትምህርት ምስጢር ግን ይሄን የያዘ ነው። ብታምኑ ብታምኑ፣ ሃሌሉያ።
በክርስቶስ ትምህርት ውስጥ እውነት ብቻ ሳይሆን ጉልበት አለ። ንገረው፣ እውነት ብቻ ሳይሆን በለው። ሮብ ሮብ ስትመጡ notebook ብቻ ይዛችሁ ሳይሆን፣ አሜን፣ naughty የሆነ ጠላት ካላችሁ ይዛችሁ መምጣት ትችላላችሁ። የክርስቶስን ትምህርት የተማራችሁ ጠላት ይወጋል፣ ጉዳይ እንቆቅልሽ ይፈታል። በቃሉ ትምህርት ውስጥ ትንቢታዊ መልእክት ታገኛላችሁ። በቃሉ ትምህርት ውስጥ የኃይል ግብአት ታገኛላችሁ። ከዚህ መዛነፍ የተነሳ በጣም ብዙ ክፍተቶች በዘመናችን ቤተክርስቲያን ውስጥ እንዳሉ ምንም የአደባባይ ሚስጥር ነው። የአደባባይ ወደ ክርስቶስ ትምህርት ሚስጥር ማስተዋል እንመለስ። አሜን። ሁላችንም በእግሮቻችን እንቆማለን። አጭር ደቂቃ እጆቻችንን ከፍ እናደርግና ቆላስይስ ምዕራፍ 2 ቁጥር 8፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና። ሶስት ፓኬጅ ነው የሚሰጠን። እንደ ሰው ወግና እንደ ዓለማዊ ፍልስፍና ይለዋል። በኋላ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠበቁ። የክርስቶስ ትምህርት ሚስጥር መለያው የትምህርቱን መንፈስ ማወቅ፣ የትምህርቱን ማዕከላዊ መልእክት ማወቅ ነው። እጆቻችሁን ከፍ አድርጉ። እኔ አንድ ነገር ነው የእውነቴን የምነግራችሁ፣ በጣም ስለምወዳችሁና ስለማከብራችሁ፣ በክርስቶስ ደም የተዋጀ ሰው ስለ መከበር ስላለበት፣ I tell you the truth፣ የእውነቴን። እጆቻችንን ከፍ እናደርጋለን። ከእናንተ የተለየ ፍጹም ሰው፣ አሪፍ ሰው፣ ቅዱስ ጻድቅ ሰው ሆኜ አይደለም። በልጅነቴ ላገለግለው የመረጥኩት ጌታ ፊት commit ያደረግኩት ነገር አንተንና የአንተን ብቻ ለማገልገል ቆርጫለሁ ነው ያልኩት። አተረፈ፣ አከሰረ፣ አማረ፣ ጠለሸ፣ it doesn't matter as long as I hear an approval። ለሚወጣ ሁሉ፣ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በዚህ ሂሳብ መደራደር የሚፈልግ አለ እንዴ? እንዲህ ብታደርግ you lose this፣ እንዲህ ብል ኃይልዬ ይሄን ንግድ ብትነግድ 1 ሚሊዮን ብር ትከስራለህ ብልህ ትገባበታለህ እንዴ? ለሱ ብለህ ማለት ነው። እንዲህ ግልጽ ነው ያደረገው። የሚወጣ በክርስቶስ ትምህርት ለማይኖር lose የሚያደርገው ምንድን ነው? አምላክ የለውም። ታዲያ በክርስቶስ ትምህርት መኖር አስገዳጅ አይደለም። የክርስቶስ ትምህርት መንፈስ እጆቻችንን ከፍ እናደርጋለን። ሃሌሉያ። እጆቻችንን ከፍ እናደርግና ከሰው ስርዓት ትምህርት ከፍ አድርጉ እጆቻችሁ። ከሰው ስርዓት ትምህርት። አንዳንድ ጊዜ በእግዚአብሔር ቤት በቅዱሳን መካከል practice የሚደረጉ ነገሮች አይ ባህላቸው ነው ይባላል። ባህላችን የአምልኮ ስርዓታችን አካል ከሆነ ነገር ተበላሽቷል። በባህላቸው ነው ተብሎ የሚታለፍ ነገር የለም። ያኔም የጠፉት የሰው ወግ፣ የሰው ስርዓት፣ የአባቶቻችን ወግ ነው ስርዓት ነው ብለው ከክርስቶስ ትምህርት ጋር ስለቀየጡት ወይም ስለተቃወሙበት ነው የተገሰጹት። ዓለማዊ ፍልስፍና፣ እጆቻችሁን ከፍ አድርጉ። ወርቃማ ቀለም የተቀባ አስተሳሰብ these days Cloud ኡ ላይ አለ ብዙ የሚባል ነገር፣ ብዙ ማውራት፣ አፍን የሚሞላ ብዙ ነገር አየሩ ላይ አለ። ወርቃማ ቅብ የተቀቡ ቃላት፣ አስተሳሰቦች አሉ። ምኞት የሚቀልቡ ነገሮች አሉ። ጽኑ የሆነ የቃል ተስፋ ካልሰጠህ ግን በጌታ በኢየሱስ ስም ከህይወት ላይ ተነቅሎ የተረገመ ይሁን። እጆቻችሁን ከፍ አድርጉ። መልሰን ደግሞ ወደ መጀመሪያ ትምህርት አንወርድም። በእግዚአብሔር ስንታወቅ፣ እግዚአብሔርንም ስናውቅ እንደገና አሁን እኮ የ relationship ጉዞ ላይ ነን። ወርደን ስለ መገረዝ፣ ስለ መጠመቅ፣ ስለ ምናምን እያለን ወርደን በሃይማኖታዊ ስርዓት አንታሰርም። እጆቻችንን ከፍ እናደርጋለን። የክርስቶስ ትምህርት መንፈሱ ኮናኝ፣ ፈራጅ፣ ከሳሽ ሳይሆን ወቃሽ፣ ፈዋሽ፣ አጽናኝ መንፈስ አለው። እጆቻችሁን ከፍ አድርጉ። የክርስቶስ ትምህርት ምኞት አርኪ ሳይሆን ጽኑ የእውነት የእግዚአብሔር ተስፋ ሰጪ መንፈስ ያለው። ከፍ አድርጉ እጆቻችሁ። እኔ ዛሬ በክርስቶስ ትምህርት መንፈስ ባረኳችሁ። በኢየሱስ ስም ባረኳችሁ። የክርስቶስ ትምህርት ሰውን ሰብን ሰውን አብሳሪ ሳይሆን እግዚአብሔርን አክባሪ መንፈስ ያለው ትምህርት ነው። እጆቻችሁን ከፍ አድርጉ። የክርስቶስ ትምህርት ማዕከላዊ መልእክት ሃይማኖታዊ፣ ከአንተ ማንነት ውጪ በመልካም ነገሮች ድርጊት የሚሰላ ሳይሆን የክርስቶስ ትምህርት አንተን ለመልካም ድርጊት የሚሰራ ነው። አንተን ለመልካም ነገር የሚለውጥ መልእክት ያለው ትምህርት ነው። እጆች ከፍ ይበሉ። የክርስቶስ ትምህርት ምድርን አዳሽ ሰማይ አድራሽ መልእክት ያለው ነው። እዚህ አያስቀርም። የዚህ ዓለም ተራራ ጫፍ ከፍታ ላይ አድርሶ የሚያስቀር አይደለም። ጫፍ አድርሶ ሁሉን ከታች ካስረገጠ በኋላ፣ ከንቱ እንደሆነ ካሳየ በኋላ የፍጻሜ ግብ መጨረሻ ሰማይ እንደሆነ የሚናገር ነው። የክርስቶስ ትምህርት መንፈስን የሚሰራ ስጋን ደግሞ የሚገል መልእክት ያለው ትምህርት ነው። የክርስቶስ ትምህርት እውነትን የሚያወጣ ጸጋንም የሚያመጣ መልእክት ያለው ትምህርት ነው። የክርስቶስ ትምህርት ትንቢታዊ እውነት የሚሰጥ ተግባራዊ ጉልበት የሚገልጥም መልእክት ያለው ትምህርት ነው። እጆቻችንን ከፍ እናደርጋለን። እንግዲህ እንዲህ በሐዋርያው ዮሐንስ መልእክት ልጨርስ ነገሬ ነው። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል። ስለዚህ ይህን መንፈስ፣ ይህን ማዕከላዊ መልእክት ያልያዘ ማናቸውም ትምህርት በምን አይነት ጥልቀት avoid እንደሚደረግ፣ በቤታችሁ አትቀበሉት ማለት ሰው ሆኖ እንግዳ ሆኖ ይመጣ አይደለም። ወደ ቤት የሚመጣበት ብዙ መንገድ አለ እኮ ትምህርት፣ የለም እንዴ? አትቀበሉት በቤት ማለት አሁን እኔ አንዳንድ በቤት የማልቀበላቸው ትምህርቶች አሉ። ግን አስተማሪ መጥቶብኝ አይደለም በር አንኳኩቶ፣ ግን ወደ ቤት የሚገባባቸው ብዙ መንገዶች ስላሉ። ለምን አለ? ሰላም የሚለው ሰው ከክፉ ስራው ይካፈላልና associate እንደረጋለን። እጆቻችንን ከፍ እናደርጋለን። እግዚአብሔር አምላኬና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ከክርስቶስ ትምህርት መንፈስና ማዕከላዊ መልእክት የወጣ ነገር ነፍሳችን እንድትጸየፍ መንፈስህ እንዲያግዘን እንጸልያለን። የክርስቶስን ትምህርት ደግሞ በቅንዓትና በሙሉ መተማመን መናገር የምንችልበትን ጸጋ እንድታበዛልንም እንጸልያለን። እጆች ከፍ ይበሉ። በጌታ በኢየሱስ ስም ይህችን ቤተ ክርስቲያን ይዞታዋን፣ ንብረቷን፣ አካባቢዋን ሁሉ ለታመኑ እጆች አደራ እንሰጣለን።
በጌታ በኢየሱስ ስም የአንተ መልካም ክንድ ዙሪያችንን ትቀጥር ዘንድ፣ አካባቢያችንን ትጠብቅ ዘንድ በኢየሱስ ስም እንጸልያለን። ስምህ ለዘላለም ይባረክ። ከተማችንን ጠብቅ። እነዚህን ቀናት ሁሉ በክብርህ ተገለጥባቸው። ስምህ ለዘላለም ይባረክ። አሜን። ጌታ።